ስሜ ቤተልሔም አበበ እባላለሁኝ። So መጀመሪያ በ architecture ነው የተመረቅኩት ከአዲስ አበባ ዩኒቨርሲቲ። ከበፊት ጀምሮ academic ትምህርቶች ላይም interest ኡ ነበረኝ። Maths፣ physics ምናምን ብዙ ትምህርቶች ይመቹኝ ነበረ። ጎን ለጎን ግን artistic ነገሮችንም አብሬ ሰራ ነበረ እና interest ኡም ነበረኝ በደንብ። So ስነ ጥበብ የሚባለውን ነገር ስጀምር የጀመርኩት በጽሁፍ ነው። ግጥም፣ እንትኖች፣ ስነ ጽሁፎች፣ አጫጭር ነገሮች በመጻፍ ማለት ነው። የ artistic ነገሮች መጀመሪያዬ ጽሁፍ ማለት ይቻላል። ከዛ ወደ 9 10ኛ ክፍል ስገባ ጀምሬ ነው craft ነገሮች የጀመርኩት። ለ craft ነገር ለመውደዴ ትልቋ ምክንያቴ እናቴ ናት። አስተማሪ ናት እናቴና teaching aid ኦች ምናምን ስትሰራ ሌሊት አብሬያት ቁጭ እያልኩ አግዛት ነበር፣ አያት ነበር። እና so I think ያ in a way inspire አደረገኝ መሰለኝ። ዘጠነኛ ክፍል ስደርስ I have to የሆነ ትምህርት መፈለግ መቻል አለብኝ፣ professionally ም artistically ም ሁለቱን ነገር የያዘ ነገር ብዬ ለራሴ ጥያቄ ጠየቅኩኝ። በዛ መሀል ነው እንግዲህ research ሳረግ architecture የሚባለውን ኮርስ ያገኘሁት ማለት ነው። እና almost ከዘጠነኛ ክፍል ጀምሮ አርክቴክት እንደምሆን assume አረግ ነበረ። የምርም ያው 12 ስገባ ተሳካልኝ። እዚሁ አዲስ አበባ ዩኒቨርሲቲ ተመድቤ architecture ጨረስኩ ማለት ነው። So architecture ግቢ ውስጥ ባለሁበት ሰዓት የውበት ሜካፖች፣ normal ሙሽራ ማስዋብ mainly፣ የልደት የ graduation ምናምን ሲኖር ሴቶችን ማስዋብ normal makeup ኦችን መስራት ጀምሬ ነበረ እና እንደ freelance ስራዎች እነሱን እሰራ ነበረ። ከዛ የ special effect ኡ makeup ግን አልጀመርኩትም ነበረ። Idea ው አለኝ፣ ፍላጎቱ አለኝ፣ ግን ያው የ material ም የምንም እጥረት ስለነበረ ብዙም እንትንም አልነበርኩም። Achieve አረገዋለሁ ብዬ የሚለው እንትኑም አልነበረኝም። So ከግቢ ከወጣው በኋላ የተወሰነ ጊዜ ዲዛይነር ሆኜ ሰራሁኝ፣ interior designer። ከዛ አንድ company ውስጥ art director ሆኜ ገባሁ ማለት ነው። I think ያ ይመስለኛል ትንሽ የምፈልገውን ነገር መንገዱን የመራኝ ይመስለኛል። Art director ሆኜ ስሰራ costume፣ makeup እና set design፣ ያው አርክቴክት ስለሆንኩ set design mainly ነበር የምሰራው። ይሁን እንጂ ተጨማሪ ሜካፕ እና costume ኦችን የምሰራ ነበር። ከዛ last year፣ no፣ ከ last year በፊት ከኮቪድ አንድ አመት ቀደም ብሎ ለሃሎዊን ቀን ሻወር ልገባ ስል የሆነ scrub ተቀብቼ ነገር ፊቴ ነጭ ሆነብኝ እና እዚህ ላይ ለምን Joker እንደወጣ አካባቢ ነበር እና last Joker ለምን እዚህ ጋር አልሞክርም ብዬ Joker ሞከርኩ እና ወደድኩት፣ ሰውም ወደደልኝ። እንደ ቀልድ ብዬ የሞከርኩት ማለት ነው። Even በ right material አልነበረም። ከዛም አልቀጠልኩበትም። ያው ስራም busy ነበርኩ ምናምን። አንድ አመት ካለፈ በኋላ ኮቪድ ገባ። ኮቪድ ሲገባ ያው ስቱዲዮ ዘግቼ ቤት መቀመጥ ነበረብኝ። ቤት ስቀመጥ I think 2 ወር ምንም ሳልሰራ ተቀምጫለሁ። ያው ዝም ብሎ researching ምናምን። ከዛ ነው ትዝ አለኝ እና why not፣ ለምን ወደዛ ነገር አልመለስም ብዬ I started doing the makeup ማለት ነው። ገና የመጀመሪያ ሜካፔን ሰርቼ ትዝ ይለኛል። Mister Spock ነበረ ከ Star War ላይ የሰራሁት። በጣም የነበረው ምላሽ social media ላይ ህዝቡ በጣም ደስ ይል ነበረ። So ያ I think እንትን motivate አረገኝ more መሰለኝ። እኔም ጊዜውን በሽ ስላን በጣም ሰፊ ጊዜ ስለነበረኝ በተደጋጋሚ በተከታታይ ብዙ ሜካፖችን ሰርቼ social media፣ ያው መገናኘት አንችልም ነበር አይደል ያኔ፣ social media ላይ ነበር post ማድረገው። ከዛ like የኮቪዱ ጊዜ ካለቀ ከ5 ከ6 ወር በኋላ actual ስራዎች መደወል ጀመሩ ማለት ነው። የፊልሞችም የሜካፖችም እንደዛ እንደዛ።
Every time makeup ስሰራ እውነት ለመናገር ከለመድኩት የሜካፕ አሰራር ትንሽም ቢሆን እንትን trick ኦች ጨምርበታለሁ፣ አዲስ ነገር የሚያስጨምር ነገር ማለት ነው። ለምሳሌ አሁን የስሚግል Lord of the Ring ላይ ያለችዋን ስሰራ ያለውን፣ sorry፣ ወንድ ነው፣ ትንሽ ስለሆነች ነው ሴት የምንላት መሰለኝ። እሷን የእሱን እንትን character ስሰራ took me about 8 ሰዓት አካባቢ፣ ረጅም ሰዓት ወስጄ፣ ምክንያቱም complete transformation ነበር። ጸጉሬ መላጣ መምሰል ነበረበት ምናምን ብዙ ነገሮች ማለት ነው እና ጥርሴ መበላሸት ነበረበት። በጣም transform ነው ያደረኩት እሷ ናት እስከሚባል ድረስ ማለት ነው። በአጋጣሚ እንደውም እዚህ ፎቶ እየተነሳው እየቀረጽን እያለ mother መታ ሁላ ደንግጣ ተመልሳ ወጥታለች ነገር ማለት ነው። ከዛ በኋላ I think ጆከርም በጣም ደስ የሚለኝ ጆከር፣ የ Dark Knight ጆከር ማለት ነው። እሱ በጣም my favorite ነው። ፍሬዲ ክሩገር፣ እሱም እጁ ላይ ጩቤ ስለነበረ every time አዲስ ነገር ያልኩ እሱን ነው። በእያንዳንዱ character ላይ አዳዲስ ነገሮች ተጨማሪ አሉና የኃይለ ስላሴ የእሳቸውንም ሰርቼ ነበር አንድ ጊዜ transformation። አንድ ከሴት ወደ ወንድ ነው። ሁለተኛ facial structure ኣችንም color ኣችንም ብዙ ነገራችን አይመሳሰልም ነበርና እሱ challenge ነበረ። Almost 2 ቀን 3 ቀን የፈጀ ነበር ከነ costume ኡ ማለት ነው። Queen አሚደላ፣ እሷም ከ Star War ላይ የወሰድኳት character ነበረች። የእሷም ደግሞ ትልቅዬ እዚህ ጋር የሚሰራ እንትኖች ነበሩ። More of የእሷ costume ኡ ይበዛ ነበር ከሜካፑ በላይ፣ but still ደስ የሚል ነበር። እሱን አድርጌ public ላይ ሁላ ወጥቼ ነበር። ስቱዲዮ የነበረ የሰራሁት መንገድ ላይ ሁላ ወጥቼ የህዝቡንም reaction ለማየት ሞክሬ ነበር። አንድ ግን የአጽም ምስል የሰራሁት ነበረ ቲክቶክ ላይ፣ I think ብዙ reaction የነበረው እሱ ነበረ። አብዛኛው ያው negative ም ቢሆን እኔ I see it እንደ positive ነገር ያው። እውነት ለመናገር ክፍያዬ is Facebook like፣ ፌስቡክ ላይ like 1000 ገባ ስል ለእኔ እንደ ክፍያ የማየው እሱን ነበረ እውነት ለመናገር፣ ምክንያቱም አሁን ያለውን አቋም አውቀዋለሁኝ። ሲፈልጉ ራሱ አንዳንዴ በነፃ ሁላ ብዙ ቦታ ተጠይቄያለሁ። በነፃ ስሪልን። እንግዲህ እንደነገርኩ ከ5 ሰዓት እስከ 8 ሰዓት ቆሜ የምሰራቸው ሜካፖች ናቸውና በነፃ ሁላ ሰው ይጠይቅሃል። እኔ ያው ሌሎች ትምህርቶች ስለተማርኩና ሌሎች skill ኦች ስላሉኝ የገቢ ምንጬም ሌላ ስለሆነ ነው እንጂ የሜካፑ ነገር ትንሽ disappoint ያደርጋል እውነት ለመናገር። ከዛ finally ያው ከማራናታ የካስማሰ director or plus manager ማለት ነው፣ ከእሱ ጋር በፊትም አብረን ስራ እንሰራ ነበር አንድ መስሪያ ቤት ውስጥ፣ so እንተዋወቅ ነበር personally። And ስራዎቼንም ያው social media ላይ ጓደኛዬ ስለሆነ ስራዎቼን ማየት ጀመረ እና even እሱን approach አድርጌው ነው next ፕሮጀክታችሁ ላይ መሳተፍ ፈልጋለሁ፣ የኔን skill ተጠቅመን ወጣ ያለ ነገሮች እንድንሰራ ፈልጋለሁ ብዬ propose አድርጌለት ማለት ነው። Few days later ነገር ለትዝታ በቃ ልንሰራው አስበናል፣ እንደዚህ አይነት concept ይኖረዋል። የድሮ የምናውቃቸውን ነገስታትና እንትኖች ታዋቂ character ኦች መድገም ይሆናል፣ ግን እንመርጣለን፣ ያው research ኣችንን እንሰራለን አለኝ። Almost ለ pre-production ራሱ በረጅም ጊዜ ተሰጠኝ። በጀት ያው compared to ሌሎች ስራዎች በደህናም በጀት የጠየቅኩትን ያክል በጀት ለቀውልኛል፣ ለስራውም ቢሆን ማለት ነው። ጊዜም ሰጥተውኛል። የኔን እንትኖች በጣም value ያደርጉ ነበር። I think personally ም ስለሚያቀኝና ስራዎቼንም ስለሚያውቅ መሰለኝ እሱ፣ plus team ኡም creative ስለሆነ ያው እንደምታውቁትም final output ኡም I think ጥሩ ምላሽ የነበረው ነበረ። ከዛ በተረፈ ግን ብዙ ስራዎች ላይ disappointing ነው ያለው ነገር ማለት ነው።
አው እንደ ቀን ጠባቂ የዕለት የዕለት እውቀት ቢገኝ እንደው ለነጠላ 50 ሎሚ ከባድ ነው ከሆኑ ለብቻ።
የሳሚዳን ላይ title ኡን ረሳሁት። በጣም ቆይቷል። I think 3 አመት 4 አመት ይሆነዋል መሰለኝ። ግን ያው normal የሴቶች ሜካፕ፣ የውበት ሜካፕ ነው የሰራሁት። የሎሬት ጸጋዬ ገብረመድህን እሱን ሆኖ አንድ character የአድዋ እንትን ፕሮግራም ላይ የሚያቀርበው እንትን ነበረ። የእሱን ግጥም perform ያደርግ ነበር። እሱ ላይ እኔ እንደውም satisfied አልነበርኩም። በጣም አጭር ጊዜ 1 ሰዓት ምናምን ነበር እንትኑን ሜካፑ ለመስራት የተሰጠኝ። እኔ satisfied አልነበርኩም። በኋላ post ሳረገው ነው በጣም የህዝቡ reaction እንትን ያለኝ። ወደ ሎሬት ጸጋዬ ገብረመድኅን ቀይሬው ነበረ እሱን። የሰው ግንዛቤ በጣም ያሳዝናል። እውነት ለመናገር አሁን ቅድም negative ነው ያልኩ የአንዳንድ ሰው ምላሽ ቲክቶክ ላይ እንትኖች comment ኦችን ገብተህ ብታነብ፣ ያው እኔ ስራዬ ስለሆነ ስለማከብረው ነው እንጂ አንቺ ኢሉሚናቲ፣ አንቺ ሰይጣን፣ አንቺ 666 እንደዚህ አይነት comment ኦች ናቸው most of it ማለት ነው። ፌስቡክ እና ኢንስታግራም ይሻላል። At least personally የሚያውቁኝ ሰዎች ስለሆኑ ብዙ ጊዜ appreciate፣ plus የ art ኡ ሰዎችም more ኢንስታግራም ላይ ስላሉ understand ያደርጋሉ፣ appreciate ያደርጋሉ። Even ዩቲዩብ ላይ እንደዚህ እንትኖቼ ላይ interview ዎቼ ላይ ምናምን አንዳንዴ ገብቻ ያለው እና ይሄን ስራ ብላችሁ ታቀርቧታላችሁ ምናምን ሁላ አይነት comment አይቼ አውቃለሁ። Discourage ያደርጋል ነው ወይ ግን I don't mind it። ህዝቡ ሲረዳው የሆነ ቀን ይረዳዋል ብዬ አስባለሁኝ። በ material ደረጃ እውነት ስጀምረው በ scrub ነው የጀመርኩት። ይሄ የፊት ማጽጃ scrub በሱ ነው የጀመርኩት ብያለሁ። እንግዲህ ከዛ ልክ ኮቪድ ሲገባ ምንም material አልነበረኝም። እጄ ላይ የነበሩት የውበት የምሰራባቸው ሜካፖች ናቸው። ከስቱዲዮ ይዤ የመጣኋቸው ይሄ ኩል፣ foundation፣ powder፣ normal ነገሮች እና እነሱን tweak አድርጌ ወደ እንደዛ አይነት ነገር ተጠቅሜ ነው። Still ለእኔ satisfy አላረገኝም ነበረ material ኡ ስለሚቀረው ማለት ነው። ሰው ግን still ያው አዲስ ነገር ስለነበረ appreciate አድርጎልኛል። ከኮቪድ ከወጣ በኋላም የተወሰኑ ቀለሞች ለማግኘት ሞክሬያለሁኝ፣ face paint ቀለሞች ማለት ነው። ግን even እነሱም ለዛ ለ special effect የምንጠቀማቸው አይነት አይደሉም። ይደርቃሉ፣ crack ያመጣሉ፣ ብዙ ነገሮች ማለት ናቸው። እና አንዳንዴ even ቀለም መቀመም ሊኖርብኝ ይችላል። የምፈልገውን color አላገኝም፣ ብሩሾች የሉም፣ ብዙ ብዙ ነገሮች ማለት ነው። Even አሁን እኔ mainly በ color የሚሰሩ ነገሮች ላይ አተኩራለሁኝ፣ በ shade and shadow ምናምን ነገሮች። ቁስል ለመስራት ያስፈልጋል prosthetic እንትኖች ጄሎች ማለት ናቸው፣ እንደ clay አይነት ነገሮች ማለት ናቸው። እነሱ በጭራሽ ኢትዮጵያ ውስጥ የሉም ጭራሽ የሚሸጥ ማለት ነው። Fake blood ራሱ የለም። ከውጭ አስመጥተን ምናምን፣ ከውጭ ለማስመጣት ያለው process ደግሞ በቃ በጣም discourage ያደርጋል የሌለ ማለት ነው። እና እኔ እንደዚህ ይሄን ያክል struggle ካደረግኩኝ እንትኑ access ኡ የሌላቸው ሰዎች ምን ሊሆኑ ይችላሉ ብዬ ሳስብ ያሳዝነኛል አንዳንዴ። In the meantime ከተሳካልኝ ግን ትምህርት ቤትም የመክፈት ፕላን አለኝ። እውነት ለመናገር aesthetic ነገሮች ትኩረት አይሰጣቸውም በአጠቃላይ ኢንዱስትሪ ውስጥ እና እሱ በጣም ያናድደኛል። So እሱን የሚያስተካክል ነገር ትንሽ ገፋ ባረግ ደስ ይለኛል እኔ። የኩዊን አሚዴላ እንዳልኩ ስቱዲዮ ውስጥ ነበር የሰራሁት። ቦሌ አካባቢ ነበር ስቱዲዮ እና ማታ ጨርሰን almost 2 ሰዓት አካባቢ ሲሆን ያው ጓደኞቼ የነበሩ ምናምን ትንሽ እንደ መክፈቻ event ነገር ነበረ እና እነሱ ጨርሰው ከወጡ በኋላ እኔ ልብሴን አውላልቄ ምናምን ፀጉሬ ላይ ያለውን ነገር አነሳስቼ ሜካፑ መቀባቴን እረስቸዋለሁ ጭራሽ። ከዛ ራይድ ጠራሁኝና በቦርሳ እቃዬን ተሸክሜ ምናምን ራይዱ ገባሁኝና ከኋላ ተቀመጥኩኝ። ዞሮ አየኝና በቃ freeze ነው ያደረገው እና ሲደነግጥ ሳየው ነው ትዝ ሲለኝ makeup፣ oh my God፣ ሜካፑን ፈርተህ ነዋ፣ ይቅርታ ምናምን ከስራ ወጥቼ ነው ምናምን ስለው፣ እንዴ በዚህ ዘመን የፈረስ እግር ምናምን በሚባልበት ዘመን እንደዛ አይነት ወሬ ያለ መሰለኝ እና እንደዛ በሚባልበት ጭራቅ ምናምን በሚባልበት ጊዜ አስደነገጥሽኝ እኮ ምናምን ብሎ ከተሳስቀን እንደገና ቤት አድርሶኛል ማለት ነው። አሉ ብቻ የዛን ቀንም ራሱ መንገድ ላይ ለ photoshoot ስወጣ ምናምን የህዝቡ reaction ምናምን ያስቅ ነበር። እየዞሩ እያዩ ይዋት ሰይጣኗ ምናምን እየተባባሉ ሲሄዱ ትዝ ይለኛል።
ያው በትልቁ ማመስገን የምፈልገው ቤተሰቦቼን ነው፣ ከእግዚአብሔር ቀጥሎ ማለት ነው። በደንብ support ያደርጉኛል። ከዛ ተጨማሪ እንትን እንዳገኝ፣ audience እንዳገኝ፣ እውቅና እንዳገኝ የሚተባበሩኝን እናንተንና እናንተን መሰል የሚዲያ ሰዎችን በጣም በትልቁ ማመስገን እፈልጋለሁ። እግዜር ያክብርልኝ። Plus ሙሉ social media ላይ የሚደግፉኝን ጓደኞቼን፣ ምንድን ነው suggest recommend የሚያደርጉኝን ሰዎች በሙሉ እግዜር ያክብርልኝ።